الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قال خطب النبي صلى الله عليه وسلم فقال ነብዩ صلى الله ኹጥባ አድርገው أي في آخر أيامه ከመሞታቸው በፊት በቀናት فقال ብለዋል፣ إن الله خير عبدا بين الدنيا وبين ما عنده። አላህ سبحانه وتعالى አስመረጠ አሉ ነብዩ صلى الله عليه وسلم አንድን ባሪያ بين الدنيا وبين ما عنده ዱንያና እሱ ዘንድ ባለው አስመረጠው። يعني ዱንያን ትፈልጋለህ ወይስ እኔ ዘንድ ይሻልሃል ብሎ አንድን ባሪያ አላህ አስመረጠው አሉ ነብዩ صلى الله عليه وسلم። فاختار ما عند الله አላህ ዘንድ ያለውን መረጠ አሉ። فبكى أبو بكر፣ አቡበክር رضي الله عنه ገባውና አለቀሰ። قال فقلت في نفسي ነፍስ በውስጤ አልኩኝ አለ አቡ ሰዒድ አልኹድሪ رضي الله عنه ما يبكي هذا الشيخ إن يكن الله خير عبدا بين الدنيا وبين ما عنده قيل إن يكن وضبط بالفتح ما يبكي هذا الشيخ ይሄን ሼኽ ይሄን አዛውንት ትልቅ ሰው ማለት ነው። ሼኽ ምን ያስለቅሰዋል ብያለሁ። አይ አቡበክር ምን ያስለቅሰዋል? አላህ አንድን ባሪያ ዱንያና አኼራ ላይ ቢያስመርጠውና አኼራን ቢመርጥ አላህ ዘንድ ያለውን ቢመርጥ ምን የሚያስለቅስ ነገር አለ? ለምን ያለቅሳል? አልገባቸው። إن يكن الله خير عبدا አንድን ባሪያ አላህ ቢያስመርጥ بين الدنيا وبين ما عنده ዱንያና እሱ ዘንድ ያለውን አስመርጦት فاختار ما عند الله አላህ ዘንድ ያለውን ቢመርጥ ምን ችግር አለው? ምኑ ያስለቅሳል? ያኔ እንደ ንግግሩ የሚያስለቅስ ነገር የለም። አላህ በትሩፋቱ አንድን ባሪያ ያስመረጠው ከዱንያ ከአኼራ አኼራን መረጠ። አይደንቅም? ምን ይገርማል? ላኪን የሚያስለቅስ ነገር ነበር። ፈካነ ረሱሉላህ ወልዓብድ ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ነበሩ ያ ባሪያ አላህ ከዱንያ ከአኼራ ያስመረጣቸው አኼራን የመረጡት ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ። ያኔ ምን ማለታቸው ነው? ነቢዩ ሰለላሁ ዐለይሂ ወሰለም አላህ አስመረጠኝ፣ ዱንያ ትፈልጋለህ፣ ዱንያ ላይ ህይወትህ ይርዘም አው እድሜህ ይርዘም ትቀጥላለህ ወይስ እኛ ዘንድ ብሎ አላህ አኼራን መረጡ ነብዩ ሰለላሁ ዐለይሂ ወሰለም። አይሻ እንዳለችው ሞት አፋፍ ላይ ሲሆኑ ነብዩ ሰለላሁ ዐለይሂ ወሰለም الرفيق الأعلى الرفيق الأعلى اللهم في الرفيق الأعلى ሲሉ ሰማኋቸው አለች። قالت علمت أنه يخير لأن النبي صلى الله عليه وسلم كان يقول ما قبض الله نبيا حتى يخيره ما بين الدنيا وبين ما عنده። ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ሲሉ እነዛም ባልደረቦች ከፍ ያሉትን አንተ ዘንድ ያሉትን ብለው ሲሉ ያ ምርጫ እንደሆነ አወቅኩኛል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ። አንድ ነቢይ አይሞትም አላህ ከዱንያ ከአኼራ እስኪያስመርጠውና አኼራን እስኪመርጥ ድረስ። فعلمت أنه لا يختارنا ነብዩ ሰለላሁ ዐለይሂ ወሰለም እንደማይመርጡን አወቅኩኝ አለች አይሻ ረዲየላሁ ዐንሃ። እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኹጥባ ላይ ቁጭ ብለው አላህ አንድም ባሪያ ከዱንያ ከአኼራ አስመርጦት አኼራን መረጠ ብለው ሲሉ አቡበክር አለቀሰ፣ ገባው። ለዛ አቡ ሰዒድ ምን ይላል? فكان رسول الله هو العبد ያ ባሪያ ነብዩ ሰለላሁ ዐለይሂ ወሰለም ነበሩ አላህ ያስመረጣቸው። وكان أبو بكر أعلمنا አቡበክር ደግሞ ከኛ የበለጠ ዒልም ፍቅህ የነበረው እሱ ነበር። ለዛ ነበር ያለቀሰው ሌሎች ባላለቀሱበት። فقال يا أبا بكر لا تبكي አቡበክር ሆይ አታልቅስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። إن أمن الناس علي في صحبته وماله أبو بكر إن أمن الناس የበለጠ እኔ ላይ ውለታ ያለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። أكثرهم منة እኔ ላይ ብዙ ውለታ ያለው ለማለት ነው። ኢብን ሐጀር ምን አለ? قال النووي قال العلماء معناه أكثرهم جودا لنا بنفسه وماله وليس هو من المن الذي هو الاعتداد بالصنيعة መን መመጻደቅ ማለት አይደለም። ብዙ እኔ ላይ የተመጻደቀው ለማለት ሳይሆን የተፈለገበት ውለታን መቁጠር እንዲህ ማለት ሳይሆን በል የበለጠ ቸሩ ለኛ በነፍሱም በገንዘቡም እኔን የረዳው የደገፈው ትልቁ ሰው አቡበክር ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። قال إن أمن الناس علي ይህ ትልቅ ፈድል ነው ለአቡበክር ስዲቅ ረዲየላሁ ዐንሁ ما وصل إليه بشر ከሰው ልጆች በተለይ ከነቢያቶች ባልደረባ የደረሰው የለም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም አፍዓለ ተፍዲል ልክ በሆነ መልኩ ማንንም ሳያስቀሩ من أكثر الناس ከብዙ ከሰዎች የበለጠ ውለታ ካላቸው አላሉም ነብዩ ሰለላሁ ዐለይሂ ወሰለም። በል أكثرهم ከሰዎች ከሁሉም የበለጠ እኔ ላይ ጥሩ የዋለው ጥሩ ውለታ የዋለው እጅ ያለው አቡበክር ነው ብለው ዘጉ ነብዩ ሰለላሁ ዐለይሂ ወሰለም። إن أمن الناس علي في صحبته وماله في صحبته በጓደኝነቱ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሂጅራ በመውጣቱ ሰሃቦች ሲለያዩ ነብዩ ሰለላሁ ከሞቱ በኋላ ነብዩ ሰለላሁ አልተኩም እከሌ ተካኝ ብለው ወደ አቡበክር ፈድልና ኺላፋ ቢያመላክቱ አንሳሮች منا أمير ومنكم أمير፣ ከኛ አንድ አሚር ከእናንተ አንድ አሚር ይሁን ከሙሃጅሮች ብለው ሲሉ ዑመር ረዲየላሁ ዐንሁ እጁን ያዘና فقال من له هذا إذ يقول لصاحبه لا تحزن إن الله معنا። ለባልደረባው ዋሻ ውስጥ ሲል አትጨነቅ፣ እንዳታዘን፣ እንዳትተክዝ አላህ ከኛ ጋር ነው ብሎ ثاني اثنين إذ هما في الغار ሁለት ሁለተኛ ሆነው ዋሻ ውስጥ የነበረው ማን ነው ብሎ ሲል አቡበክር አሉ። እሱን ሙባያ አድርጉ። ይሄ አይነት ደረጃ ያለው የለም ሌላ። ቁርአን ላይ አላህ ሳሂብ ብሎ የነብዩ ሰለላሁ ባልደረባ ብሎ የጠቀሰው ብቸኛው ሰሃቢ አቡበክር ነው ረዲየላሁ ዐንሁ። إذ يقول لصاحبه ለጓደኛው ነብዩ ሰለላሁ ዐለይሂ ወሰለም لا تحزن في صحبته وماله። ነብዩ ሰለላሁ ዐለይሂ ወሰለም دخلت أنا وأبو بكر وعمر وخرجت أنا وأبو بكر وعمر وانطلقت أنا وأبو بكر وعمر ይሉ ነበር። እኔ አቡበክርና ዑመር ስንሄድ፣ እኔ አቡበክርና ዑመር ስንገባ፣ እኔ አቡበክርና ዑመር። በሌላው ነብዩ ሰለላሁ ዐለይሂ ወሰለም هذان السمع والبصر እነዚህ ሁለቱ አሉ አቡበክርና ዑመር እነሱ ናቸው መስሚያ መመልከቻ። አይ ከሰው ልጅ መስሚያ መመልከቻው ለአንድ ሰው ያለው ደረጃ ቦታ ነው። እነዚህ ለኔ ከኔ ያላቸው ደረጃ ቦታ ከኔ ያላቸው ኑስራ ለኔ እገዛ ወዚራ ረሱሉላህ ሰለላሁ ዐለይሂ ወሰለም። ረዋፊድ ቀበሐሁሙላህ ሺዓ መጀመሪያ አፋቸው የሚፈቱት አቡበክርና ዑመርን በመስደብ በማንቋሸሽ ካፊሮች ናቸው ይላሉ። በል ምድር ላይ የተንሰራፋው ብልሽት ፈሳድ ሁሉም ሰበቡ ዑመር ነው። ወዑመር ثمرة من ثمرات أبي بكر፣ ዑመር ማለት ደግሞ ከአቡበክር ፍሬዎች አንዱ የሸር ፍሬ ነው ይላሉ። ሐታ ቁርአንን ሸር የተባለው ከቁርአን የሚፈስሩት አቡበክርና ዑመር وجعلناهم أئمة يدعون إلى النار قال أبو بكر وعمر፣ መሪዎች ያደረግናቸው ወደ እሳት የሚጣሩት አቡበክርና ዑመር። فأما القاسطون فكانوا لجهنم حطبا قالوا أبو بكر وعمر። ፈሸር የተባለው بل هم بربهم يعدلون بل أكثر بربهم يعدلون አቡበክርና ዑመር ብሎ ፈሰሩ። ሸሩን በአጠቃላይ አቡበክርና ዑመር። ሼክ ልእስላም ኢብኑ ተይሚያ እንዳለው አይሁዶች እንኳን ቢጠየቁ ከእናንተ خير الناس ማን ነው ቢባሉ ከሙሳ በኋላ قالوا أصحاب موسى የሙሳ ባልደረቦች ይላል። النصارى ነሳራዎች ከእናንተ ኸይረኛው ሰው ማን ነው ከኢሳ በኋላ ቢባሉ የኢሳ ባልደረቦች ሐዋርዮች ይላሉ። ሺዓ ረዋፊዶች እነዚህ መላዒን ከሰው ልጆች ሸረኛ ማን ነው ቢባሉ የነብዩ ሰለላሁ ዐለይሂ ባልደረቦች ይላሉ። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ይላል አቡበክር፣ ዑመር። ሐታ ከአዝካራቸው العن صنمي قريش وابنتيهما والعنهما والعن من لم يلعنهما ይላል። ያኒ የቁረይሽ ሁለት ጣዖቶችን ርገማቸው ይላል አቡበክርና ዑመር። ልጆቻቸው ነው ሐፍሳና አይሻ ርገማቸው፣ ያልረገማቸውንም ርገም። አንድ አሮጊት ኢራንያ ኢራን ሺዓ ማለት ነው ስታልፍ አንድ ህፃን ልጅ ያገኘች መንገድ ላይ فقالت له ما اسمك ስምህ ማን ነው ስትል فقال عمر ዑመር ነው ብሎ ሲላት በጣም ተናደደች። لعنك الله ولعن الله عمر ولعن الله من سماك عمر አለችው። ዑመርም አንተም ዑመርም ላይ ዑመርም ብሎ የጠራህ ላይ አላህ እርግማን ይሁን አለች። ተመልከተ أحمق أجهل خلق الله أحمق خلق الله إن الروافض شر من وطئ الحصى من كل إنس ناطق أو جاني خذها واضحة። ምድር ከረገጠው ጠጠር ረግጦ ምድር ረግጦ ከተንቀሳቀሰ ከእንስሳም ከሰው ልጅም ከአጋንንትም ሸር የሚባል እንደ ረዋፍድ እንደዚህ አሕመቅ የለም። አሕመቆች ቁርአን ጎደሎ ነው አሉ፣ ሱና የለም አሉ። አይሻ የነብዩ ሰለላሁ ባልደረቦች ቀይረዋል አሉ። ዓሊ ብን አብዱላህ አልመዲኒ እንዳለው هؤلاء يريدوا أن يطعنوا في شهودنا፣ እነዚህ የሚፈልጉት እስልምና ለማፍረስ ሲፈልጉ እስልምናን ያስተላለፉ ሰሃቦች ኩፋሮች ናቸው አሉ። طيب ምን ቀረህ አንተ? ያኔ አንተ አሁን ዲንህ የምትይዘው የምትሰግደው የምትጾመው ምናምን በካፊሮች በኩል የመጣ ነው። ስለዚህ የለም ዲን ማለት ነው። በቃ ቀጥታ ዲንን ለማፍረስ የሰሩ ሴራ ነው። ኢማሙ ሻፊዒ قال أقبل شهادة أهل الأهواء إلا الخطابية ከራፊዶች የሁሉንም ምስክርነት የእነዚህን ግን አልቀበልም አለ። ሐታ ማንን ከአህለል ቢድዓ ልትከራከረው ትችላለህ፣ ግን ሺዓን መከራከር አይችልም። ምክንያቱም አያምንም በምንም። አላህ እንዲህ ብሏል ስትለው ይሄ ምንድን ያንተ ንግግር ነው ይልሃል። ሐታ ዳር ሐቢብ ደማጅ መንገድ ላይ ሰዓዳ ስንል ያኔ ካገኙ ቁርአንን ይሄን ቁርአን የአላህን ንግግር በእግራቸው ይረግጡታል። አላህን ፍሩ ኩፍር ነው ቁመሰ ስትል هذا مصحف الحجوري ይሄ የሐጁሪ ቁርአን እኮ ነው ይላል። ተመልከቱ፣ ጋዜጣ እኮ አይደለም ይሄ የኬሌ ጋዜጣ የኬሌ የምትለው የአላህን ንግግር ግን ምን ያህል ፈረመዳን ላይ ይበላሉ።
ما على الأميين من سبيل እኛ ላይ ጾም የለም ይላል። فلا صلاة لا عبادة أخبث خلق الله شر من وطئ الحصى من كل إنس ناطق أو جاني لله در القحطاني። والله ኢማም አልቀሕጣኒ የዛሬ 1000 ዓመት አካባቢ እንዴት እንደገለጻቸው إن الروافض شر من وطئ الحصى ምድር ረግጦ ከተንቀሳቀሰው ሽሪር ፍጡር ብሎ ማለት ረዋፊዶች ናቸው። ኢራን ማለት ነው ረዋፊዶች። من كل إنس ناطق أو جاني حتى اليهود والنصارى ኩፍራቸው ከራፊዳ ኩፍር አንጻር የት ነው ትላለህ? እነዛ አንዴ በቃ በነብዩ ሰለላሁ ዐለይሂ ወሰለም አላመኑም። እነዚህ እኮ ዲን እያሉ ሲጾሙ ከሙስሊሞች በፊት ለመኻለፍ ይጾማሉ። ሲያፈጥሩ ሙስሊሞች ካፈጠሩ በኋላ በሁለት ቀን ያፈጥራሉ። طيب ጨረቃ ከብዳ ጨረቃ ሰማይ ላይ ወጣ ሶስተኛ ቀን እነሱ ገና እየጾሙ ምንድነው ሲባል هذا قمر صناعي حق أمريكا ጋር ይሄ ጨረቃ አሜሪካ ሰቅላው ነው እንጂ ይሄ ጨረቃ አይደለም ማለት ይሄ ሰው አይቶት የሚጾሙበት ማለት ያኒ ማያቅበለክ በምንም አያምንም ከሱ ጋር ዝም ብለህ የምትለፈው ከሺዓ ጋር ተመልከቱ። አቡበክርና ዑመር ረዲየላሁ ዐንሁ ሐታ ሸይኽ ልእስላም በጠቀሰው አሕመቅነት ተመልከት። እግራቸው ምንሃጅ ሱና ነበዊያ ሲሄዱ ስር ካለባቸው አሕመቅነት በቃ እንዴት እንደሚቃጠሉ አቡበክር ዑመር ብለው እግራቸው ውስጥ ተረከዛቸው ላይ ረግጠው ይሄዳሉ። ምድር ላይ ቆሻሻ ላይ ይረግጣሉ። ምን ያህል ቁጭት እኮ ይሄ የካፊሮች ቁጭት ነው። ሰሃቦች እንዲህ የሚያስቆጩት ካፊርን ነው። አላህ እንዳለው ليغيظ بهم الكفار። ለዛ ነው ኢማሙ ማሊክ ከዚህ የቁርአን አያ ደሊል ያደረገው ረዋፊዶች ኩፋር እንደሆኑ ኩፋር፣ ምክንያቱም ከሰሃቦች የሚቆጨው እንዲህ ጥላቻ የሚጠላው ካፊር ነው አላህ እንደጠቀሰው። ፈጀመሃ ላይ ያኔ አንዳንድ ወንድሞች እዛ የነበሩ ሲነግሩ አንዳንድ ሁቲዎች እነዛ ሺዓዎች ራፊዶች ተማርከው ከመጡ መጸዳጃ ቤት አክረመኩሙላህ እዛ እንሂድ ብለው ሲሉ መጸዳጃ ቤት እንሂድ ሽንት ቤት እንሂድ አይሉም ነበር። أمشي أسقي عمر وآتي ይሉ ነበር። ሄጄ ዑመርን አጠጥቼ ልምጣ ይሉ። ምን هذا يا جماعة خبل። فهؤلاء المدبرون الآن ما هم أجندة አሁን ዓለም ላይ ራሳቸው ቅርንጫፍ ደጋፊ ያላቸው እና አሜሪካ የዲን ጠላቶች በሙሉ እስልምና ለመምታት ዑካዝ መደገፊያቸው እነዚህ ናቸው። በየቦታው ያስፋፏቸዋል። ስም እየቀየሩ እዛ አህባሽ ይሏቸዋል፣ እዛ ሑቲ አንሳርላህ ይላሉ ራሳቸውን፣ እዛ ሉብናን ላይ ህዝቡላህ ይላሉ፣ እዚህ አካባቢ የሆነ ነገር ይላሉ። ኩሉሁም ሃኡላ አልኩፋር አልመላሂዳ ከዲን ወጡ። እነሱ ማስጠንቀቅ መግለጽ ግድ ይላል። ሰሃቦችን ጣዕን አቡበክርን ጣዕን ማለት ምን ማለት ነው? ነብዩ ሰለላሁ ስንት ቦታ ላይ ለው ኩንቱ ይመጣል እዚህ ሙተኸ ምን ኡመቲ ኸሊል ለተኸት አቡበክር ኢና አመና ናስ። ራፊዶች ግን ምን ይላሉ? አሊ ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም የተኩት ወሲያ ያረጉለት ሲሞቱ አሊ ነበር። ግን ሰሃቦች በሙሉ ተስማሙና መደበቅ ላይ ተስማሙ፣ ቀሙት ሐቁን ለአቡበክር ሰጡታል። ግን ይሄ ከየት እንደመጣ ታውቃላችሁ? ይሄ ሁላ ጥላቻ፣ ይሄ ሁላ ቁጭት መጀመሪያ የይሁድ ስሪት ናቸው መሰረቱ። ሁለተኛ አቡበክርና ዑመር ናቸው ዲንን ከነብዩ ሰለላሁ ዐለይሂ ወሰለም በኋላ የረዱት አቡበክር ናቸው። ሙርተዶችን ጂሃድ ያደረገው አቡበክር ነው። ፉርስ የፋርስ እሳት አምላኪዎች መጁስ ማለት ነው። አሁን ኢራን ያኔ እሳት አምላኪ ናቸው። እነሱን ጂሃድ አድርጎ ፉርስ አገርን የከፈተው ዑመር ነው ረዲየላሁ ዐንሁ። በዑመር ጊዜ ነው የተከፈተው። የዛ ቂም በቀል የዛ ሂሳብ ማወራረድ ነው። ይሄ ሁላ ጥላቻ፣ ይሄ ሁላ ስድብ። ደግሞ አንድ ሰው ዲን ላይ እስልምና ላይ ባለው ቦታ ብዙ ሐዲስ ካስተላለፈው፣ ብዙ ዒልም ካለው፣ ብዙ ደረጃ ካለው፣ ብዙ አላህ ከከፈተበት የበለጠ ረዋፊዶች ይጠሉታል። የበለጠ በል ከዲን ተቃራኒ ነው። ሙስሊሞችና ካፊሮች ነሳራዎች ቆሞ ቢታገሉ ረዋፊድ ማንን ነው የሚያግዘው? ረዋፊድ ነሳራ ነው የሚያግዘው። በል ሼክ ልእስላም ኢብኑ ተይሚያ ረሂመሁላህ ሰላሐዲን አልአዩቢ ፍልስጤንን ቤተል መቅደስን ነፃ ሊያወጣ ሲሄድ ነሳራዎችን ሺዓዎች ያግዙ ነበራል። ከዛ ይሄን ሲያይ ተመለሰ። ተመልሶ መጀመሪያ እነሱን ተጋሎ ጨረሰና ሰላም አድርጎ ነው ሄዶ የከፈተው እንጂ እነሱ እያለ አትከፍታትም። የትም መክፈታችን እነሱ መዝጋት ነው። የተከፈተውን መጥቶ ይቆልፋል፣ ይሰጣል። እነሱ ከመጡ በኋላ እነሱ ከተስፋፉ በኋላ ነው እስልምና ጂሃድ ፍቱሃት ቀንሶ መዝጋት የተጀመረው እያንዳንዱ ሙስሊም ሀገር ይዘጋል፣ ለካፊር ያስረክቡታል። في بتلك الشعارات البراقة يا ማስታወቂያ አላቸው። الموت لأمريكا، الموت لإسرائيل، ولا قتلوا أمريكي واحد. لا تبكي ተመልከተ አቡበክር ረዲየላሁ ዐንሁ ከነብዩ ሰለላሁ ዐለይሂ ወሰለም ጋር አይለይም። ወደ ሂጅራ ሲሄዱ ብቸኛው ሰሃቢ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ያለው አቡበክር ብቻ ነው። ሌሎች አሉ። ዓምር ብን ፉሃይራ የሱ ተከታዮች ናቸው። የሱ ባሪያ ነበር፣ የሱ መውላ ነው። ለነብዩ ሰለላሁ ዐለይሂ ወሰለም ማረፊያቸውን ያስተካክላል፣ ሲርባቸው ወተት ያልባል፣ ያጠጣቸዋል። ከዛ በኋላ ከፊት ለፊታቸው ይሄዳል፣ አንዴ አንዴ ከኋላ ይከተላቸዋል ፈርቶ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሲጠይቁት قال أتذكر الرصد أمشي الأمام وأتذكر الطلب أمشي من خلف። ፊት ለፊት ሊጠብቀን የሚችል ምሽጋው ጠላት ይኖራል ብዬ ከፊት ለፊት እሄዳለሁ። ከዛ ከኋላ ደግሞ ተከታይ ይኖራል ብዬ ሳስብ ነው ወደ ኋላ የምመለሰው። የነብዩ ሰለላሁ ዐለይሂ ወሰለም ሀል ነው ያስጨነቀው። እዛ ቦታ ላይ ሆኖ፣ ያ ጉድጓድ ላይ ሆኖ፣ ያ ዋሻ ሆኖ ሙሽሪኮች መጥተው ሲቆሙ እግራቸውን አየ። እግራቸው ቆሞ አንድ እንዲቆሙ እግራቸውን እያዩ ነው ከስር፣ ግን አላህ አውሯቸው። ወጀዐልና ሚን በይነ አይዲህም ሰደን ወሚን ኸልፊሂም ሰደን ፈአግሸይናሁም ፈሁም ላ ዩብሲሩን። ይሄ አይንህ ትልቅ ስለሆነ ትንሽ ስለሆነ ሳይሆን አላህ ስላገራልህ ነው የምታየው። አቡበክር በጣም ከመጨነቁ ለነብዩ ሰለላሁ ዐለይሂ ወሰለም ፈቃለ ያ ረሱለላህ ለው አብሰረ አሐዱሁም ተሕተ ቀደሚሂ ለነዘረና لو نظر أحدهم تحت قدمه لأبصرنا። يعني اسكت يا أبا بكر ما بالك باثنين الله ثالثهما አሉት ነብዩ ሰለላሁ ዐለይሂ ወሰለም። ምን ትላለህ ስለ ሁለት አላህ ሶስተኛቸው ስለሆነ ሁለቶች ምን ትጨነቃለህ ብለው ነብዩ ሰለላሁ ዐለይሂ ወሰለም አረጋጉት። ጭንቀቱ ለነብዩ ሰለላሁ ዐለይሂ ወሰለም ለእስልምና የዛ ነው እንጂ እሱ ነፍስ አላስጨንቀው። አሊ ረዲየላሁ ዐንሁ አሊ እንዲህ አሊ እንዲህ አሊ ያደረጉት የሚለው ግን አሊ ስለ አቡበክር ረዲየላሁ ዐንሁ ስለ ዑመር ምን ያህል ውዴታ ምን ያህል ክብር እንደነበረው ዑመር ሲሞት ጀናዛው ላይ ቆሙ። ما بقي أحد فأتمنى أو أرجو أن ألقى الله بمثل عمله منك። አንድም ሰው የለም አላህን በእንደሱ አይነት ስራ እንድገናኘው ምመኝ እንዳንተ አይነት አለ። አይ በአንተ ስራ አይነት ነው አላህን መገናኘት የምመኘው። ነብዩ ሰለላሁ ዐለይሂ ወሰለም ደኸልቱ አና አቡበክር ዑመር ሲሉ ሰማ ነበርኩኝ አለ። የኹጥባ ማዛ የኩፋ ሚንበር ላይ ሆኖ አሊ ረዲየላሁ ዐንሁ ፈቃለ መን አሽጃዑ الناس አለ። ማን ነው ጀግና ብላችሁ ምትሉት ብሎ ሲሉት ፈቃሉ አንተ ነህ አሉት አህለል ኩፋ። እኛ የምናውቀው ጀግና ብሎ ማለት አንተ ነህ አሉት። ፈቃለ አማ አና ማ ሳራዕቱ አሐደን ኢላ አንሰፍቱ ወላኪን አሽጃዑ الناس አቡ በክር አለ። እኔማ እንዳላችሁት ነው፣ ልክ ነው። ከአንድ ሰው ሙባረዛ አልወጣም ባሸንፈው እንጂ አለ። ግን ጀግና የሚባለው ግን አቡበክር ነው ብሎ ከዛ አለቀሰ አሊ ረዲየላሁ ዐንሁ። ቃለ ፈበይነማ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ መካ ፈአኸዘሁ አልሙሽሪኩን። ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ በነበሩበት ሙሽሪኮች የያዟቸው ነብዩ ሰለላሁ ዐለይሂ ወሰለም። فجاء عقبة بن أبي معيط فأخذه بردائه حتى كاد أن يخنقه። ዑቅበት ብን አቢ ሙዓይጥ መጣና በልብሳቸው ወጥሮ ያዛቸው፣ አንቆ ያዛቸው ሊገላቸው እስኪደርስ ሊታነቁ እስኪደርስ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ አቡበክር እየሮጠ መጣ። ቃለ ፈየضع هذا ويطأ هذا፣ ይሄን ይመታል፣ ይሄን ይረግጣል፣ ይሄን ይገፈትራል። ፈየቁል አተቅቱሉነ ረጁለን አን የቁለ ረቢ አላህ፣ አንድ ሰው አላህ ስላለ ጌታዬ አላህ ነው ስላለ ትገሉታላችሁ ወይ ብሎ ይከላከላል፣ ይሄን ይመታል። ይሄ ነው ጀግንነት አቡበክር ረዲየላሁ ተዓላ ዐንሁ ወአርዳህ። ነሰረ አላህ الدين بأبي بكر يوم الردة وبالإمام أحمد يوم المحنة على علي بن عبد الله المديني። አላህ ዲኑን በሁለት ሰው ጠብቆታል። አንደኛው በአቡበክር يوم الردة አረቦች ከእስልምና ሲመለሱ ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ አይሻ እንዳለችው ارتدت العرب قاطبة አረቦች በአጠቃላይ ተመለሱ። ሙሐመድ ሞተ፣ በቃ ምን ቀረ? መዲና ላይና አንዳንድ ቦታ ላይ ነው ያልተመለሱት መካ ላይ። ከዛ ውጭ ያሉት አረቦች በሙሉ መሐመድ ሞተ በቃ ብለው ተመለሱ። ያኔ አቡበክር ረዲየላሁ ዐንሁ ቆሞ ታገላቸው። ከፊሎች ዘካ አንሰጥም አሉ። በቃ ዘካ አይወጅብብንም ብለው ሲሉ ተነስቶ አቡበክር ተጋደላቸው። ሰሃቦች አልደገፉትም መጀመሪያ ላይ። በል ዑመር ረዲየላሁ ዐንሁ ዑመር ምን አለ ለአቡበክር ረዲየላሁ كيف تقاتل الناس وقد قال رسول الله صلى الله عليه وسلم أمرت أن أقاتل حتى يشهدوا أن لا إله إلا الله وأن محمدا رسول الله። እንዴት ትጋደላቸዋለህ? ነብዩ ሰለላሁ ዐለይሂ ወሰለም የታዘዝኩት ነገር ላ ኢላሃ ኢለላህ እስኪሉ ነው ብለዋል። እነዚህ ብለዋል፣ ላ ኢላሃ ይላሉ፣ ግን ዘካን ከለከሉ። አቡበክር ረዲየላሁ ዐንሁ ያ ትልቅ ዓሊም፣ ትልቅ ሙእሚን፣ ትልቁ ተቂ፣ ትልቁ ለስላሳ ሰው ግን ለአላህ Subhanahu Wa Ta'ala ብሎ ሲቆጣ ለቁጣው ማንም አይቆምም። ተነስቶ قال والله لأقاتلن من فرق بين الصلاة والزكاة وإن الزكاة حق المال من حق الإسلام والله لو منعوني عناقا كانوا يؤدونها إلى رسول الله لقاتلتهم على منعها። ጉዳዩ አቡበክርን ማክበር አለማክበር አይደለም፣ ዲን ነው። ወላሂ ሰላትና ዘካ መሃል የለያየ ሰው እጋደላለሁ አለ። ዘካ ሐቅ የእስልምና ሐቅ ነው፣ አላህ ቢሐቂሃ ብሏል። ወላሂ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ለነብዩ ሰለላሁ ዐለይሂ ወሰለም የሚሰጧትን አንድ ግመል ከከለከሉኝ ይጋደላቸዋለሁ አለ። ዑመር ምን አለ? ትልቅነቱን ያውቃል የአቡበክር፣ ከስሜት ከሀዋ አይደለም። قال فما هو إلا أن شرح الله صدر أبي بكر للقتال فعرفت أنه الحق። አላህ የአቡበክርን ልብ የከፈተለት ነገር ለመጋደል ለመታገል ልቡን ሲከፍትለት ሐቅ መሆኑን አወቅኩኝ አለ ዑመር ረዲየላሁ ተዓላ ዐንሁ ወአርዳ። ያ ስለሆነ ያ ኢኽዋን ፈድል አቢ በክር የአቡበክር ትሩፋት ትልቁ ነው። ወሊኩልህም ቀድሩን ዐላ ወፈዳኢሉ ላኪነመ الصديق منهم أفضل። በላጩ አቡበክር ስዲቅ أفضل هذه الأمة بعد نبيها بالإجماع إجماع المسلمين። ከዚህ ኡማ በላጩ ሰው ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባቸው ላይ በዛ ላይ ትልቅነቱን ትልቁ ሰው እሱ ኡማቸው ላይ እሱ መሆኑን ተናገሩ። إن أمن الناس علي في صحبته وماله أبو بكر። قال حسان بن ثابت رضي الله تعالى عنه إذا تذكرت شجوا من أخي ثقة فاذكر أخاك أبا بكر بما فعل. الثاني التالي المحمود مشهده وأول الناس منهم صدق الرسل. أزكى البرية أوفاها وأعلمها إلا النبي وأوفاها بما حمل. نعم أول الناس إسلاما ከሰው ልጆች የበለጠ ወደ እስልምና ማለት ቀድሞ የገባው እሱ ነው። ከኸዲጃ ቀጥሎ طبعا ኸዲጃ ነብዩ ሰለላሁ ዐለይሂ ወዲያው ሲመለሱ ነግረዋት ስለሰለመች ከኸዲጃ በኋላ በል ከወንዶች ልክ በሆነ መልኩ እሱ ነው የመጀመሪያ። قال ولكن وماله أبو بكر ولو كنت متخذا من أمتي خليلا ولو كنت متخذا ሚዝ ቢሆን ኖሮ አሉ ነብዩ ሰለላሁ ዐለይሂ ወሰለም من أمتي ከኔ ኡማ خليلا خليل ለየት ያለ ወዳጅ أرفع منازل المحبة ከውዴታ ድካ የደረሰው ነው ኹላህ የሚባለው። قد تخللت مسلك الروح مني ولذا سمي الخليل خليلا። ከሩህ ተኸለል ማለት ውስጥ ሲገባ ሩህ በአካል እንደሚንቀሳቀሰው እንደሚዋሐደው ኸሊል ማለት ያን ያህል ውዴታው ድካ የደረሰ ነው። ኢብን አልቀይም ረውደት አልሙሒቢን ላይ በጠቀሰው መናዚል አልመሐባ 10 የመሐባ ቅደም ተከተል 10 ክፍል አለ። ውዴታ ሲባል ውዴታ መሐባ ይባላል፣ ገራም ይባላል ሲያጠብቅ ሲይዝ፣ ሸገፍ ይባላል ቀልብን የነካ ውዴታ ሲሆን መራትብ። ከዛ የመጨረሻው ትልቁ የመሐባ ድካ ግን ሁላህ ይባላል። ሁላህ ለዚህም ነብዩ ሰለላሁ ዐለይሂ ወሰለም ብዙ ከኡማቸው ኸሊል ማዳም ሐቢብ አድርገው ይዘዋል። መን አሐቡ الناس إليك قال عائشة من الرجال قال أبوها። ከነብዩ ሰለላሁ ዐለይሂ ወሰለም የተሻ የሚወዱት ማን ነው? አይሻን አሉ። ከወንዶች አቡበክር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛስ ዑመር፣ ከዛስ ዑስማን፣ ከዛ ሰከቱ አለ አምር ብን አልዓስ የመጨረሻ እንዳያረጉኝ ፈርቻለሁ። طيب فأحب رسول الله أسامة بن زيد أسامة بن زيد أباتون قال هذا كان من أحب الناس إلي لهذا من أحب الناس إلي بعده زيد بن حارثة ወደኔ የተወደደ ነበር ከሱ በኋላ ልጁ ደግሞ ወደኔ ያለ የወለዱትን ወደዋል፣ አንሳሮችን ወደዋል። ነብዩ ሰለላሁ ዐለይሂ ወሰለም أنتم من أحب الناس إلي ሐቢብ ብዙ አላቸው ከኡማቸው ነብዩ ሰለላሁ ዐለይሂ ወሰለም ላኪን ኸሊል የላቸው። አላህ ኸሊል አድርጎ ይዟቸዋል። ኸሊል ከውዴታ አንድ ነው፣ ድካ የደረሰ ከፍ ያለ ስለሆነ ለአንድ ነው የሚገባው ለአላህ Subhanahu Wa Ta'ala። طيب አላህ ኸሊል አድርጎ ቢይዛቸው ምን ችግር አለ? ሌላውን ኸሊል ቢይዙ አድርጎ አይባል። ኢላ ሱፊያ ሱፊዮች ዘንድ መሐባ ሐቢቢ ሐቢቢ ሐቢብ ነው መሐባ ነው የሚበልጠው እነሱ ዘንድ ማለት ባጥል። ምክንያቱም መሐባ እኔ ሐቢብ የለኝም አላሉ ነው ይችላል። ላኪን ኸሊል የለኝም አላህ ኸሊል አድርጎ ስለያዘኝ። አቡበክርን ይወዱታል ነብዩ ሰለላሁ ዐለይሂ ወሰለም፣ ላኪን ኸሊል አድርገው አልያዙትም። ምክንያቱም አላህ ኸሊል አድርጎ ስለያዛቸው። ወኢነ ሳሂበኩም ኸሊል ረሕማን።
ሁለቱ ናቸው ኸሊል الرحمن አቡበክርና ማዛ ኢብራሂምና ነብዩ ሰለላሁ ዐለይሂ ወሰለም ኸሊል الرحمن واتخذ الله إبراهيم خليلا። ለዛ ነው ሙዓዝ ብን ጀበል ወደ የመን መጥቶ ሲቀራችን የቁርአን አረቦች አይደሉ ይገባቸዋል ኸሊል ማለት ማለት እንደሆነ። ሰላት ውስጥ እያሰገደ واتخذ الله إبراهيم خليلا ሲል ከሰፍ አንዱ ተናገረ ከአረቦች ውስጥ قال لقد قرت عين أم إبراهيم የኢብራሂም እናት አይኗ ረክታለች በደስታ አይ አላህ ኸሊል አድርጎ ይዞታል ነው ይላል። نعم قال ولو كنت متخذا من أمتي خليلا ከኡማዬ ኸሊል አድርጌ የሚይዘው ቢሆን ኖሮ አሁን ገብቶናል። ኸሊል ምንድነው ልዩነቱ በይነ المحبة والخلة?
በጣም ጫፍ የደረሰ ነው ይሄ
ናም ኹላ ሲባል ጫፍ የደረሰ ድካ የደረሰ ውዴታ፣ ብዙ አይነት ውዴታ አለ። ነብዩ ሰለላሁ ዐለይሂ ወሰለም ኸሊል አላቸው የላቸውም? ከኡማቸው ኸሊል የላቸው። ቢኖር ኖሮ ለአቡበክር ነበር አሉ ነብዩ ሰለላሁ ዐለይሂ ወሰለም። ላኪን አላህ ኸሊል አድርጎ ስለያዛቸው ለምን ኸሊል አይኖራቸውም? ብዙ ከአንድ በላይ ለአንድ ነው። ትልቅ መሐባ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም አላህ ኸሊል አድርጎ ስለያዛቸው ሌላ ኸሊል አልያዙም። ነብዩ ሰለላሁ ዐለይሂ ወሰለም ወዳጅ ማለት አቡበክር ማዛ ነብዩላህ ኢብራሂም ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም። من الذي قال المحبة أرفع من الخلة؟ ها الصوفية ضلال وباطل قولهم ግልባጭ ነው። ከነቢይ ከረሱል ነቢይ ይበልጣል አሉ። በል ወልይ ከነቢይም ከረሱልም ይበልጣል አሉ። ስለዚህ ነቢይ ረሱል ምናምን አሁን እነሱ ጋር ያለው አይም ወልይ ከዛ በላጭ ነው። ይህ ባጥል ይሆን አባባል። قال ولو كنت متخذا من أمتي خليلا ከኡማዬ ኸሊል ሚይዝ ቢሆን ኖሮ لاتخذت أبا بكر አቡበክርን ነበር ሚይዘው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ولكن أخوة الإسلام ومودته ላኪን የእስልምና ወንድማማችነትና ውዴታ አይቀራል ማለት ነው። በሌላ ولكن خوة الإسلام والتقدير أفضل ተቅዲሩ በላጭ ነው ማለት ነው። የእስልምና ውዴታና ወንድማማችነትና ውዴታ በላጭ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አይ ኸሊል አድርጌ ከሚይዘው كما وقع في حديث بعده ولكن فيه خلة الإسلام. نعم. طيب قال لا يبقين في المسجد باب إلا سد. لا يبقين في المسجد باب መስጂድ ውስጥ አንድም በር እንዳይቀር إلا سد ቢዘጋ እንጂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሲዘጋ ሁሉም በር إلا باب أبي بكر የአቡበክር በር ብቻ ይቀር። ይህ በር ትንሽ በር ነው፣ መውጫ መግቢያ ነበረ። የሁሉም ይዘጋና የሱ ብቻ መግቢያ መውጫ ይቀራሉ ነብዩ ሰለላሁ ዐለይሂ ወሰለም። ስላለው ቦታ ደረጃ ፈድል አቢ በክር ረዲየላሁ ዐንሁ እንዲህ ይወደሳሉ። ይህ የሚያሳየው التزكية جواز التزكية والثناء على الإنسان إذا أمن عليه الفتنة። አንድ ሰው ፊት ለፊቱ ማወደስ ያለውን ውለታ መጥቀስ ኸይረኝነቱን መጥቀስ ይቻላል፣ ፊትና የሚታመንለት ከሆነ። ያኔ ደረቅ ሁሌ ጥሩ ሰው አታውቅም፣ ኸይርም ለሚሰራለት ሰው ማታወድስ፣ አይ ፊትና ይፈራለት። ፊትና ካወደስ ነው ችግር ይፈጥራል። ፊትና ይፈጠር አትበል በል ይለያያል ሰው። አንዳንድ ሰው ማሻአላህ ጀዛከላህ ኸይር እከሌ ኸይረኛ እንዲህ ኸይር አረገ ስትለው ይነሽጣል፣ ታግዘዋለህ ለኸይር ላባስ። ነብዩ ሰለላሁ ዐለይሂ ወሰለም ለአቡበክር ፊት ለፊቱ ያወድሱታል ሰሃቦች፣ በል በጀነት አቡበክር ወዑመር ፊል ጀነ أؤمن بذلك أنا وأبو بكر وعمر በዚህ እናምናለን እኔና አቡበክር ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ አቡበክርና ዑመር ትልቅ ተተና። ስለዚህ يجوز التزكية بشرط أولا أمن الفتنة، ثانيا لا يكون بما ليس فيه، ثالثا لا يكون شأنه وديدنه። በዚህ ሶስት ሸርጥ ይቻላል ማወደስ። አንደኛው ፊትና የሚፈራለት ሰው መሆኑ። አንዳንድ ሰው ንፋስ ነው፣ አው የዶሮ ላባ በለው ትንሽም ነገር ያንቀጣ አንድ ቃልም ብትለው እከሌ ጀዛሁላህ ኸይር ካልከው ከዛ በኋላ ይነፋፋል፣ ያብጣል፣ ይጎዳል። ይሄን ሰው ተጠንቀቅ እንዳትገለው። ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው ቀጣዕቱም ظهر صاحبكم ሲያወድሰው አንተ እከሌማ እከሌማ አንዳንድ ሰው ስቀል በቃ ቀን ከሌሊት ስለ ሰው ማውራት ማወዳደስ ወይ መገነዳደስ ይሄ አይደለም መሆን ያለበት። አንተ ሚዛናዊ ሁን። ኸይርም ብታይ ጀዛሁላህ ኸይር ማሻአላህ በል። ላኪን በቦታው ማወደስ ባለብህ ቦታ ፈድል መጥቀስ ባለብህ ቦታ መጥቀስ። አንድ ማወደስ ፊትና የሚታመንለት ከሆነ። ሁለተኛው ስታወድስ ባሌለበት ነገር አይደለም፣ ያኔ የለበትም ምንም ነገር ይሄ አስለን ትችት ነው። ለምሳሌ አንተ አሁን ጓደኛህን ስታወድሰው ጀዛከላህ ኸይር አንተ ሸይኽ الإسلام ما رأت عين من رأتك مثلك አንተን ያየች አይነት እንዳንተ አይነት አላየችም። አስለን አንተ ትለው አስለን ይሄ ያሾፍብኛል ነው የሚለው።
እብን ሐዝም እንዳለው ነው من ماذا مدح إنسانا بما ليس فيه فقد بالغ في ذمه። يعني አንድን ሰው ባሌለበት ያወደሰው ሰው እሱን በማንቋሸሽ ድካ ደርሷል። አንተ አሁን አንተ حافظ يعني حافظ القرآن አንተ ቁርአን ሐፍዛል እኮ አንተ ታውቃለህ፣ አላፈዝክም። ምን እያለ እየተቸህ እኮ ነው። ቁርአን ጎሎሃል እያለ ነው። ምክንያቱም ታውቃለህ ባላደረግከው ያወደሰህ ነው። ስለዚህ ባሌለበት መሆን የለም። መወዳደስ ባሌለበት ላ ውሸት አይሆንም። ለመደገፍ ለማጠናከር ጓደኛ ልዋሽ ብሎ የለም በልሐቋን። ሶስተኛው ላይ የኩን ሻንኩ ሁሌም ማውዳደስ ከፍ ከፍ ማድረግ ይሄንን ማወደስ ያንን ማወደስ ያንን ማወደስ። ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ነው ካያችሁ ፊታቸው ላይ አቧራ በትኑ ያሉት። ኢዛ ረአይቱም አልመዳሂን ፈሕሱ ፊ ውጁሂሂም التراب። እነዛ የሚያወዳድሱት የሚሰቃቅሉት እነዛን ካያችሁ ቁጭ ብሎ ይሄንንም ያወድሳል ሲጨርስ ይሄንንም ያወድሳል ሲጨርስ ይሄንንም፣ ይሄ ስህተት ነው። ላኪን በቦታው ማዕሪፈት الفضل لأهل الفضل ነብዩ ሰለላሁ ዐለይሂ ወሰለም ተመልከቱ፣ እንዲህ ይላሉ፣ አታልቅስ ይሉታል፣ ይሄን ፈድሉን ይጠቅሳሉ። ገና ሁሉም በር ይዘጋ እሱ ላ ኢላሃ ኢላላህ። ዛሬ አንዳንድ ሰው ከዚች ሩቡን ብትሰጠው ይቀልጣል። በቃ ከዛ በኋላ መሬት ረግጦ ላይ ይዘላል። ወላ ተምሺ ፊል አርድ መራሓ። ያ ስለሆነ ያ እኽዋን ላ ኢፍራጥ ወላ ተፍሪጥ፣ ድንበር ማለፍም የለብህም ስታወድስ። እንደገና ደግሞ ማገዝ ያለብህ መጥቀስ ያለብህ ቦታ ማለት በራስህንም ብታወድስ በቦታው በዚህ መልኩ ከሆነ ይቻላል። ያለህን ፈድል ለመጥቀስ ሰው እንዲጠቀም ለመገፋፋት ሰው ለማመላከት ጀዛኩሙላህ ኸይር ተማሩ፣ እኔ እንዲህ እንዲህ ተምረናል መተናል፣ እኔ ዒልም አለኝ ላስቀራችሁ ነው ቅሩ ብትል ይሄ ችግር የለውም ለቦታው ለፋይዳ። ላኪን ራስን ማወደስ መሰቃቀል ስትፈልግበት ሐራም ይሆናል። نعم قال ولو كنت متخذا من أمتي خليلا لاتخذت أبا بكر ولكن أخوة الإسلام ومودته لا يبقين في المسجد باب إلا سد إلا باب أبي بكر. وفي هذا الحديث من الفوائد أن الله سبحانه وتعالى يخير أنبياءه. الله سبحانه وتعالى ነቢያቶቹን ያስመርጣል። ልክ ሙሳ ቂሳ ላይ እንደመጣው አላህ አስመርጦታል። فجاءه ملك الموت فكان يأتي على صورة رجل فلما جاءه صكه فرجع إلى ربه فقال أرسلتني إلى عبد لا يريد الموت فرد الله إليه بصره. سفيان قم مستوتي زود درس ላይ ቁጭ ብለህ ተመልከቱ። طالب علم طيب አላህ አይኑን መለሰለት። ያኒ ሙሳ ጋር ሲመጣ መላኢካው ሩሁን ሊወስድ ነው። ሲያየው ሰው ሆኖ ነው የመጣው። እሱ መላኢካ መሆኑን አላወቀም። በጥፊ አለው። የሙሳ ጥፊ ቦክስ ታውቃላችሁ፣ ሰው ገሏል። فوكزه موسى فقضى عليه። ከዛ በኋላ አይኑ ጠፍቶ ሄደ። መላኢካው እንደሱ ሰው ተመስሎ ነው የመጣው። ወደ አላህ ሄደና ሞትን ወደማይፈልግ ሰው ላከኛል። አላህ አይኑን መለሰለትና መልሶ ሄደ። ሁለተኛ ሲመጣ መላኢካ መሆኑን አወቀ። ሁለተኛ ላሉ ከዛ አስመርጠዋል። አላህ አስመርጠዋል። قال إن شئت فضع يدك على متن ثور فلك بكل ما غطت يدك وبكل شعرة سنة። አለ አላህ። ከፈለክ መኖር እጅህን አምጣና የበሬ ቆዳ ላይ አሳርፍ፣ እጅህ ባረፈበት ጸጉር ልክ አንድ ዓመት ይሰጥሃል ተባለ ሙሳ። قال ثم ماذا يا رب፣ ከዛስ ጌታዬ ምንድነው ሲባል قال ثم الموت፣ ከዛ ትሞታለህ። ሞት ይሄ ሐቅ ነው። فقال الآن يا رب አለ፣ አሁን ይሻለኛል ብሎ ሞት መረጠ። ኖሮ ኖሮ ደክሞ ደክሞ ከዛ ዓመትም ያው ሞት ነው ራሱ እኮ ያ ስለሆነ አሁን ይሻለኛል ብሎ አላህ ወደ ቤተ መቅደስ ረምየት ቢሐጀር እንዲያስጠጋው ጠየቀና ሞት። ይህ የሚያሳየው ነቢያቶች የአላህ Subhanahu Wa Ta'ala ያስመርጣቸዋል ከመሞታቸው በፊት አላህ ዘንድ ያለውን ሲመርጡ ይሄዳሉ። ፈክታረ ማ ዐንደ አላህ፣ አላህ ዘንድ ያለውን መረጡ። ወማ ዐንደ አላህ ኸይሩን ሊረሱሊላህ ሰለላሁ ዐለይሂ ወሰለም፣ አላህ ዘንድ ያለው ለነቢዩ ሰለላሁ ዐለይሂ ወሰለም በላጭ ነው። አቡበክር ዑመር እንዳሉት ለኡም አይመን ወለሰውፈ ዩዕጢ ወለልአኺረቱ ኸይሩን ለከ ሚነል ኡላ ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ያ አኺራ ይሻልሃል አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ህመም ሲበረታባቸው ልጃቸው ፋጢማ መጣችና ፈቃለት ዋ ከርበ አባህ አለች፣ የአባቴ ጭንቀት አሉ ብላ አለች። አይ ነቢዩ ሰለላሁ ዐለይሂ ወሰለም መታመም መዳከም አይታ ፈቃል ነቢዩ ሰለላሁ ዐለይሂ ወሰለም ላ ከርበ ዐላ አቢክ በዕደ አልየውም፣ ከዛሬ በኋላ አባትሽ ላይ ጭንቀት የለበትም አሏት ነቢዩ ሰለላሁ ዐለይሂ ወሰለም። فكان رسول هو العبد وكان أبو بكر أعلمنا وفيه أن أبا بكر رضي الله عنه أعلم الصحابة ከሰሃቦች በዕልምም በኢማንም በፈድልም በላጩ አቡበክር ነው ረዲየላሁ ተዓላ ዐንሁ። ናም ሼኽ ልእስላም አመዛዘነ ከአቡበክርና ከዑመር። በኢማን አቡበክር ይበልጣል፣ በዕልም ዑመር አለ። ይህ ማለት ልክ በሆነ መልኩ አይደለም። በል አዕለሙ ከሰሃቦች ሁሉም አቡበክር ረዲየላሁ ዐንሁ። ናም ብዙ ሐዲስ ያስተላለፉ አቡ ሁረይራ፣ ሌሎች አሉ ከዛ በኋላ የመጡት። ላኪን ያ ማለት አዕለሙ ከአቡበክር የበለጠ ዓለም ናቸው ማለት አይደለም። በል አዕለሙ الصحابة أجل الصحابة هو أبو بكر الصديق رضي الله تعالى عنه። ብዙ ቦታ ላይ መዋቅፎች ላይ አይታል። እዚህ ቦታ ላይ አሁን ሰው ሁላ እንትን ሲል አቡበክር ነው የጸናው። ኢማኑ፣ ዒልሙ፣ ጥልቅ አስተሳሰቡ፣ ሩቅ ማየቱ። ከዛ ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነቢ ሰለላሁ ዐለይሂ ወሰለም ያሰሩት ባንዲራ ያ ሰራዊት እንዳይሄድ መዲና ትቀማለች፣ ትዘረፋለች፣ እነዚህ ሙርተዶች መጥተው ይወሯታል ሲባል ነቢ ሰለላሁ ዐለይሂ ወሰለም ያሰሩትን ባንዲራ አልፈታም አውሬም ቢቦጫጭቀኝ ብሏል። ጸና። አላህ በጽናቱ ዲንን አጸናበት። ፈሩ። እነዛም ይሄ ሁላ ሰራዊት ከዚህ የወጣው ትልቅ ኃይል ቢኖር ነው ብለው ሁሉም ቀሩ። ይህ ፍቅሁ ነው። ሌላ ቦታ ላይም ነቢ ሰለላሁ ዐለይሂ ከሞቱ በኋላ አቡበክር ዑመር ሰይፉን መዞ ነቢ ሰለላሁ ዐለይሂ ወሰለም አልሞቱም አልሞቱም ብሎ ሲል አቡበክር መጥቶ ገብቶ አያቸውና فقال أما الموتة التي كتبت عليك فقد متها والله لا يجمع الله عليك الموتتين፣ አላህ የጻፈብህን ሞትማ ሞተሃታል፣ ሁለት ሞት አላህ አይሰበስብብህም ብሎ ወጥቶ ሰሃቦችን አረጋጋቸው። ተመልከቱ፣ እዚህ ቦታ ላይ ተራራ ነው የሚንሸራተተው። ወንድ የተባለው ነው እዚህ ቦታ ላይ የሚርበተበተው። ከባድ ነው። የአላህ መልእክተኛ ረሱሉላህ ሰለላሁ ዐለይሂ ወሰለም ይሞታሉ። ገና የመን አልተከፈተም፣ ገና ኢራቅ አልተከፈተም፣ ገና ጀዚራ አልዓረቢያ አልተሰራጨም እስልምና። ገና ስንት ነገር እየጠበቁ ስንት ቦታ ሙናፊቆች አሉ መዲና እዛ እያረጉ ስንትና ስንት ነገር እየጠበቀ በዛ መሃል ባልተጠቀም ተሽሏቸዋል ተብሎ በተባለበት ነብዩ ሰለላሁ ዐለይሂ ወሰለም ሞቱ። አቡበክርም የለም ሲሞት ቢአርዲ ብሱንህ ከዛ ተጠርቶ የሚያረጉትን ሲያጡ እዛ ቦታ ላይ የነበሩ ሰሃቦች አቡበክር ሰይፉን መዞ ዑመር ሰይፉን መዞ ወላሂ ሙሐመድ ሞቷል ብሎ ያለ ሰው በሰይፍ ቀለዋለሁ አለ። ሙናፊቆች ናቸው እንደሚያወሩት አንድ የለም። ከዛ ሄዳችሁ እስቲ ጓደኛቸውን ጥሩ ብሎ አቡበክርን አመጡ። አቡበክር መጥቶ ቀጥታ ወደ ነብዩ ሰለላሁ ዐለይሂ ወሰለም ገባና አይሻ ቤት ነበሩ፣ አያቸው፣ መሞታቸውን አወቀና ተመልከቱ፣ ኡኡታ ዛዛታ ጫጫታ ያዙኝ ልቀቁኝ፣ ይሄ ከባድ አላለም። አቡበክር ረዲየላሁ ዐንሁ ማድረግ ያለበትን አወቀ። ወጣና ሰሃቦችን አቡ ዑመር ኹጥባ እያረገ ነው፣ እየተናገረ ነው። አንድ ሰው ብሎ በሰይፉ ቆሟል። ዑመር ረዲየላሁ ዐንሁ ማለት አቡበክር ረዲየላሁ ዐንሁ اجلس يا አቡበክር يا ዑመር ቁጭ በል አለ። በጣም ቁጣ ላይ ስለነበር ዑመር ዝም አለ። ቁጭ በል አለ። ሶስተኛ ላይ إن الحمد لله ብሎ ኹጥባ ሲጀምር ሰሃቦች ሁሉም መጡ ወደ አቡበክር ረዲየላሁ ዐንሁ፣ ዑመርም መጡ። ያኔ ተናገር ቁጭ በል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አለ? ኹጥባ አረገና فقال من كان يعبد محمدا فإن محمدا قد مات ومن كان يعبد الله فإن الله حي لا يموت ثم قرأ قوله تعالى إنك ميت وإنهم ميتون ثم إنكم عند ربكم يوم القيامة تختصمون وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين። ኢብን አባስ ምን አለ? ሰዎች ከአቡበክር ምላስ ይዘዋት ወጥተው ያነባሉ ቁርአኗን አንቀጽ كأنها ما نزلت قبل ከዛ በፊት የወረደች አይመስልም። አይሻ ረዲየላሁ ዐንሃ ምን አለች? فقد نفع الله بالخطبتين አላህ በሁለቱም ኹጥባዎች አላህ ጠቅመዋል። በዑመር ጥንካሬ ቀልባቸው ላይ ንፍቅና በሽታ የነበረባቸው ሰዎች ፈርተው ሰይፍ ይፈራል፣ ፈርተው ዝም ብለዋል። አቡበክር መጥቶ ኹጥባ ሲያደርግ ሰው ማወቅ ያለበትን ሐቅ አውቆ ማድረግ ያለባቸውን ነገር አውቀው ሄደው ኸሊፋው ማን እንደሆነ መጀመሪያ ተስማምተው ከዚያ በኋላ መጥቶ ነብዩ ሰለላሁ ዐለይሂ ወሰለም አስከፈኑ፣ ቀበሩ። هذا هو أبو بكر الصديق رضي الله عنه للمواقف أبو بكر الصديق። ከዛ በኋላ 2 ዓመት ከምናምን ነው የቆየው። አስተካከለ፣ ቆመ በዛ ጂሃድ። በተለይ ሙርተዶችን እነዛን በመታገል አላህ Subhanahu Wa Ta'ala ነስሩን ሰጠው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ወፊ ነዝዒሂ ضعف والله يغفر له ضعفها። ነብዩ ሰለላሁ ዐለይሂ ወሰለም መናም አዩ። ፈቀሊብ ላይ ኩሬ ላይ እየጎተቱ ውሃ እየቀዱ አቡበክርና ዑመር መጡ። አቡበክር ተቀበላቸውና አንድ ሁለት አወጣ። ከዛ ዑመር መጣና ይዞ ከዛ አወጣ። ፈስተሓለት ገርበን ሐታ ضرب الناس بعطن ሰዎች ሁላ እስኪጠቀሙ እስኪረጋጉ ድረስ ጨለፈ አወጣ። ከዛ ቀዳ ዑመር ረዲየላሁ ዐንሁ። ነብዩ ሰለላሁ ዐለይሂ አቡበክር ምን ወፊ ነዝኢሂ ضعፍ አሉ። ሲያወጣ ድክመት አለበት፣ አላህ አፉ ይለዋል ድክመቱን አሉ። አቡ በምን ፈሰሩት? አይ ኺላፋ 2 ዓመት ከምናምን ነው። 2 ዓመት ከምናምን ከሆነበት እንደ ዑመር ረዲየላሁ ዐንሁ አልተሰራጨም፣ እስልምና አልተስፋፋም። አላህ ግን አጽንቶበታል። ምክንያቱም እነዚህ ሙርተዶችን በመታገል በማረጋጋት ቁርአንን በመሰብሰብ በዚህ busy ሆኖ 2 ዓመት ከምናምን ሞት። ልክ ዑመር ተቀብሎ ያንን አረጋግቶ አሳምሮ 10 ምናምን ዓመት ከፀሐይ መውጫ እስከ ፀሐይ መግቢያ አላህ የፈለገው ይሄን ዲን አደረሱ ሰሃቦች ረዲየላሁ ተዓላ ዐንሁ። ታዲያ ያንን የሚጠላ እስልምናን የሚጠላ ቁርአንን የሚጠላ ያንን ነስር የሚጠላ እንዴት አይቃጠልም በእነሱ? ላ የብቀየን አላህ ደረጃቸውን ከፍ ሲያደርጋቸው ማያውቋቸው ሰዎች መኖራቸውን ማያውቁ አላህ እንደፈጠራቸው ማያውቁ ሰዎች መጥተው ይሰድቧቸዋል፣ ያንቋሽሿቸዋል፣ ይረግሟቸዋል። አላህ የነሱን ደረጃ ከፍ ያደርጋል። قال لا يبقين في المسجد باب إلا سد إلا باب أبي بكر. نكتفي بهذا والحمد لله رب العالمين.